በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪዳነ ተካየድኩ ምስለ ሕሩያኔ፣ ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ። መዝሙረ ዳዊት መዝሙር 88 ቁጥር 3። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለእመቤታችን ለወላዲተ አምላክ ለድንግል ማርያም ቃል ኪዳን ለተቀበለችበት ልጇ ወዳጇ ቃል ኪዳን ለገባላት ለዚህ ታላቅ በዓል ለቅድስት ኪዳነ ምሕረት ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር የአንድነት በዓል ያደርግልን። ከእመቤታችን ረድኤት በረከት ያሳድርብን። ዛሬ የምንነጋገረው ስለ በዓሉ ይዘትና ስለ እመቤታችን ቃል ኪዳን ነው። አዎ፣ ቃል ኪዳን ወይም ኪዳን ማለት ውል ማለት ነው። ስምምነት ማለት ነው። አዎ፣ ውል፣ ስምምነት፣ መሐላ ይለዋል። ይሄ ማለት ሰውና ሰው የተማማሉበት ቃል አይደለም። መሐላ ስንል ቃል ስንል ሰማይና ምድርን የፈጠረው እግዚአብሔር ለእናቱ ቃል የገባላት ለልጇ ለወዳጇ ለመድኃኔ ዓለም የለመነችበት የተማጸነችበት እሷን ለሚያምኑ ለሚማጸኑ ለእናትነቷ ለሚማጸኑ ሁሉ ምሕረት ቸርነቱን እንዲለግስ ብሎም መንግሥተ ሰማያትን እንዲያወርስ በዚህ ምድር ያሉ ክፉ እንዳያገኛቸው ክፉ እንዳያጋጥማቸው እንዲጠብቃቸው ቃል ኪዳን ለልጇ አዎ የለመነችበት የተማጸነችበት ዕለት ነው። ልጇ ወዳጇ መድኃኔ ዓለም ደግሞ ሰማይና ምድርን በቃሉ ያጸና ቃሉ ለዘላለም ጸንቶ የሚኖር ምሎ የማይከዳ እግዚአብሔር ሰጥቶ የማይነሳ እግዚአብሔር ለእናቱ ለድንግል ማርያም ቃል ኪዳን የገባላት ቀን ነው። ልዩ ቀን ነው። የምህረት ቀን ነው። ወገኖቼ ምህረት ያገኘንበት በእናታችን በድንግል ማርያም ሁላችን ምህረት ያገኘንበት የተፈወስንበት ቃል ኪዳን ለሷ ለእናቱ ለድንግል ማርያም ስምሽን የጠራ ሁሉ መታሰቢያሽን ያደረገ ሁሉ በስምሽ የተጠራ ሁሉ በአንቺ የተማጸነ ሁሉ ምሬልሻለሁ ብሎ ቃል ኪዳን የገባላት ቀን ነው እና የምህረት ቀን ነው። ኪዳነ ምህረት ማለት የምህረት ቀን፣ የምህረት ምህረት ያደረገላት የተማማለላት ማለት ነው። የምህረት ቃል ኪዳን የገባላት ማለት ነው። ስለዚህ የበዓሉን ዕለት የበዓሉን ይዘት ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ እመቤታችን ቅዱስ ዮሐንስ ወንጌላዊው አዎ ቀራንዮ ላይ ተረክቦ እናቱን ድንግል ማርያምን ወደ ቤቱ ይዟት ወደ ልቦናው ይዟት ገብቶ ከሱ ጋራ እየኖረች ከሷ ጋራ እየኖረ እንዴት መታደል ነው ወገኖች! ከድንግል ማርያም ጋራ መኖር፣ በምስጋና መኖር፣ በዝማሬ መኖር፣ በቅድስና መኖር እንዴት መታደል ነው ወገኖች! ከድንግል ማርያም ጋራ ኑሩ፣ ከእናታችሁ ጋራ ኑሩ። ሳሊለነ ቅድስት እያላችሁ ኑሩ፣ እየዘመራችሁ ኑሩ፣ እያመሰገናችሁ ኑሩ፣ ሥጋ ወደሙን እየተቀበላችሁ ኑሩ፣ በፍቅር ኑሩ፣ በጾም ኑሩ፣ በጸሎት ኑሩ፣ በበረከት ኑሩ። የድንግል ማርያም ኑሮ ይሄ ነው። የድንግል ማርያም ወገኖቼ የሕይወት ታሪኳን ስንመለከት ይሄ ነው። በጸሎት መኖር፣ በጾም መኖር፣ በቅድስና መኖር፣ በንጽህና መኖር። አዎ። ስለዚህ ቅዱስ ዮሐንስ ይህ ነበረ። መድኃኒታችን ኢየሱስ ክርስቶስም እነኋት እናትህን ብሎ በሱ በኩል ለእኛ ለሁላችን የቀራንዮ አደባባይ የቀራንዮ እናታችን የቀራንዮ ሽልማታችን እናቱን ይዞ ሂዶ ከዛም በኋላ በቤተ ዮሐንስ ሆና ጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር እየሄደች ትጸልይ ነበረ፣ ትማጸን ነበር። አይሁድ ምቀኞች ናቸው፣ እነሆ መጣች እያሉ ይመቃኟት ነበረ። ለመጣላት ገና ከሩቅ ስትመጣ እያዩ እንጣላታለን እናባራታለን እያሉ ልጇ ተነሳ አረገ እያሉ ሲያስቸግሩን ደግሞ እሷ ደግሞ ምንድነው እዚህ መቃብር ላይ እየመጣች ምትጸልየው ምን ልታመጣብን ነው እያሉ ይደነግጡ ነበረ። እምነት ስለሌላቸው ሁልጊዜ ፍርሃት ነው። እምነት የሌለው ሰው ፍርሃት ነው ወገኖቼ። እኛ እኮ እምነት ያለን ኦርቶዶክሳውያን በጸሎት የምንኖር ፈጣሪያችንን የምናምን በድንግል ማርያም የምንማጸን አንፈራም፣ አንደነግጥም። አዎ እነሱ ፍሩሃን ናቸው፣ ይፈራሉ፣ ይደነግጣሉ። ስለዚህ የድንግል ማርያም መምጣት ለነሱ በረከት ነበረ እንጂ ይፈሩ ነበር፣ ይደነግጡ ነበር። ምን ታመጣብን ይሆን እያሉ ደግሞ ይደነግጡ ነበረ እምነት ስለሌላቸው። ስለዚህ እየሄደች ስትማጸን እንጣላታለን እያሉ ድንጋይ ድንጋይ እያነሱ ሲጠብቋት እሷ የለችም፣ ተሰውራለች። የለማ ከመጀመሪያውም እኮ ከነሱ ጋር አይደለችም ወገኖቼ። ዛሬም መናፍቃን ከነሱ ጋር አይደለችም ወገኖቼ። ድንግል ማርያምን ይሳደባሉ፣ አዎ ይጨቀጭቃሉ፣ እጃቸውን ያነሳሉ፣ ጥርሳቸውን ያንገጫግጫሉ። ከነሱ ጋር አይደለችም። ከመጀመሪያውም ድንግል ማርያም ያለችው ከሚያምን ሰው ጋር ነው፣ ከሚማጸን ሰው ጋር ነው፣ በጸሎቷ ከሚተማመን ሰው ጋር ነው፣ በቃል ኪዳኗ ከሚተማመን ሰው ጋር ነው፣ ስሟን ከሚዘክር ሰው ጋር ነው ወገኖች ድንግል ማርያም ያለችው። ስለዚህ ከመጀመሪያውም አልነበረችም ከነሱ ጋር። ስለዚህ ስትመጣ እያዩዋት በሩቁ እያዩዋት በጣገባቸው ስትደርስ ትሰወርባቸዋለች። ጸሎት ቦታዋ መካና ጸሎቷ ላይ ደርሳ ተማጽና ከልጇ ጋር ተነጋግራ ትሄዳለች። ምክንያቱም ባለፈው ስንማማር ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ብለናል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ወገኖች። የምትጸልዩ እህቶች፣ ወንድሞች ከማን ጋር እየተነጋገራችሁ ነው? ከእግዚአብሔር ጋር እየተነጋገራችሁ ነው ወገኖች። ለዚህ ነው ከሐሳብ ልዩ መሆን አለብን። ጸሎት ላይ ስንቆም ልቦናችንን መሰብሰብ አለብን። ከዓለማዊ ስሜት መውጣት አለብን። ለምን? እኛ ወደ እግዚአብሔር ስንቆም በጸሎት ስንቆም እግዚአብሔር ደግሞ ከፊታችን ይቆማል ጸሎታችንን ሊቀበል ወገኖቼ። ስለዚህ ድንግል ማርያምን እያዩት ከሩቁ እየመጣች ነገር ግን አያዩዋት ነበረ፣ ትሰወርባቸው ነበረች። ከመጀመሪያውም ስለተሰወረችባቸው ከልባቸው የለችማ። እኛ ግን ኦርቶዶክሳውያን ድንግል ማርያም ወገኖቼ ከልባችን ነው ያለችው፣ ከአንደበታችን ነው ያለችው፣ ከአይምሯችን ነው ያለችው፣ ከዓይናችን ነው ያለችው። አዎ በሙሉ ሰውነታችን ውስጥ ድንግል ማርያም አለች። በደማችን ውስጥ አለች ድንግል ማርያም። እናታችን የምንላት ለዚህ ነው ወገኖቼ። አዎ እሷም ለኛ ሁልጊዜ አዎ ምሕረት ለሚያደርግላት ለልጇ ትማጸናለች። የኛን ውድቀት አትፈልግም። የኛን ክፋት አትፈልግም። የኛን ድህነት ነው የምትፈልገው ወገኖቼ ከልጇ ከመድኃኔ ዓለም ለማስታረቅ ሁልጊዜ ለኛ ቁማ ትኖራለች። ትቆምልን ወገኖቼ ድንግል ማርያም። ዛሬም ተጨንቀናል። ዛሬም ግራ ገብቶናል ወገኖቼ። ዓለም አስጨንቃናለች። ግራ ተጋብተናል። ነገሮች ሁሉ ተጣመውብናል ወገኖቼ። ትቆምልን ድንግል ማርያም። በቃል ኪዳኗ ትቆምልን፣ በጸሎቷ ትቆምልን፣ አዎ በእናትነቷ ትቆምልን፣ ከፊታችን ትቆምልን፣ እንባችንን ታብስልን ወገኖቼ። ስለዚህ እነሱ እንደዚህ ሲያደርጉ እሷ ደግሞ መጥታ መካነ ጸሎቷ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተቀበረበት ጎልጎታ ላይ እየጸለየች ትሄድ ነበር። ከዕለታት አንድ ቀን ግን ቁማ ስትጸልይ ሰማይና ምድር ተንቀጠቀጠ ይላል። አያችሁ፣ ሰማይና ምድር ተንቀጠቀጠ። ልጇ መድኃኔ ዓለም ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ ሲመጣ እሷ ደግሞ የተለየ ጸሎት፣ ከሁሉም የተለየ ጸሎት ጸለየች። ልጄ ወዳጄ ሆይ፣ አዎ ስሜን ለሚጠሩ በእኔ ስም ለሚማጸኑ ሁሉ ምሕረት አድርግላቸው፣ አዎ ምሕረት አድርግላቸው ብላ ተማጸነች። ባጠባሁ ጡቶቼ፣ ባዘልኩ ጀርባዬ፣ በተሸከመች ክንዴ፣ አንተ ጋር በተሰደዱ እግሮቼ፣ እሾህ በወጋው እንቅፋት በመታው እግሬ፣ በሳሙህ ከንፈሮቼ እማጸናሃለሁ እያለች ድንግል ማርያም ከራስ ፀጉሯ እስከ እግር ጥፍሯ ባሉት በህዋሳቶቿ በሙሉ እየተማጸነች ድንግል ማርያም ልጇን መድኃኔ ዓለምን ለመነች። ክብር ምስጋና ለእርሱ ይሁን ወገኖቼ። ክብር ምስጋና ለእናታችን ለድንግል ማርያም ይሁን ወገኖቼ። ተማጸነች ድንግል ማርያም፣ ለመነች ድንግል ማርያም። ለማን ነው የለመነች? ለኛ ለኃጢአተኞቹ፣ በዝሙት ለምንወድቀው፣ በኃጢአት ለምንወድቀው፣ በኃጢአት ለምንመላለሰው፣ ለደካሞቹ፣ ለልጆቿ ተማጸነች። ማርልኝ፣ ይቅር በልልኝ፣ በእኔ ጸሎት ለሚማጸን ሁሉ፣ ስሜን ለሚጠራ ሁሉ ማርልኝ፣ ይቅር በልልኝ አለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእርሱ እልፍ አእላፋትን አስከትሎ፣ ነቢያት ሐዋርያትን አስከትሎ፣ አዎ ጻድቃን ሰማዕታትን አስከትሎ ከፊቷ መጥቶ ቆመ። ከሁላችን ፊት ይቆምልን ወገኖች፣ መድኃኔ ዓለም ይቁምልን። ያ ነው ወገኖች፣ መድኃኔ ዓለም ከፊታችን ሲቆምልን ነው መከራው የሚቆመው። በዚህ ዓለም ያለው መከራ ሁሉ የሚቆመው ወገኖቼ። አዎ መጥቶ ቆመ። ምን ላድርግልሽ እናቴ አላት። ተማጸነች። ምሬልሻል፣ ይህን ላላደርግ ነው እንዴ ከአንቺ ሰው የሆንኩት አለ። ከሰማያ ሰማያት የወረድኩት ከአንቺ ሰው የሆንኩት፣ አዎ ይህንን ላላደርግ ይህንን ላልፈጽምልሽ ነው ወይ? አንቺ የለመንሽውን ሁሉ አደርግልሻለሁ ብሎ ቃል ኪዳን ሰጣት። ክብር ምስጋና ለእርሷ ይሁን ወገኖቼ። ክብር ምስጋና ለመድኃኔ ዓለም ይሁን። ቃል ኪዳን ከሰጣቸው በተለይ ዛሬ ታስቦ የሚውለው በላዔ ሰብ የሚባለው ነው ወገኖቼ። በመጀመሪያ ስሙ ስምዖን ይባል ነበረ። እንግዳ ተቀባይ ነበረ። እንደነ አብርሃም እንግዳ ይቀበል ነበር። እንግዳ ያስተናግድ ነበር። የወጣውን የወረደውን ያለፈውን ያገደመውን ሁሉ ይቀበል ነበረ። ሰይጣን ምቀኛ ነው። ከዕለታት አንድ ቀን ግን አብርሃም ቤት ስላሴ ሶስቱ ስላሴ ስለገቡ በምትሃት ሶስት ሰው መስሎ አብርሃም ቤት እንግዳ ተመስሎ ስላሴ ስለመጡ ሶስት ሰዎች ተመስሎ በምትሃት ሊያስተው መጣ። ወገኖቼ ስትጾሙ፣ ስትጸልዩ፣ ንስሐ ስትገቡ፣ ወደ እግዚአብሔር ስትመለሱ ፈተናው ይበዛል። ሰይጣን ይቀናል። ሰይጣን ቀናበት። ጠላታችሁን ሰይጣንን ይጣልላችሁ ከእግራችሁ በታች ወገኖች፣ ከእግራችሁ በታች ይጣልላችሁ። ጸልዩ፣ ይወድቃል። የሚፈታተነው ሰይጣን ዛሬ ዓለምን እያበላላ እያነካከሰ እያገዳደለ አዎ ደም በደም እያደረገ ያለው ዲያብሎስ ነው ወገኖቼ፣ ዲያብሎስ ነው።
ሰይጣንን ከእግራችሁ በታች ይጣልላችሁ። ስምዖን ይባል ነበር፣ እንግዳ ይቀበል ነበር። ከዕለታት አንድ ቀን ግን ሶስት ሰዎች ተመስሎ በምታት መጣ። ያ ሰው አዎ የተማረ ሰው ነው። የአብርሃምን ታሪክ ያውቃል። ሰይጣን አልመሰለውም። መጣ። ሲመጣበት እንግዳ ተቀብሎ እግር አጥቦ እቤቴ ግቡልኝ፣ ምግብ አቅርቦ ብሉልኝ ሲል አዎ ልጅህን እረድልኛል። አብርሃምን ተመስሎ ተመልከቱ። ልጅህን እረድልን፣ ልጅህን ካላደረድክ ምግብ አንበላም አለው ሰይጣን። ተመልከቱ። አብርሃም ቤት ገብቶ እግዚአብሔር እኮ ልጅህን እረድልኝ አይደለም ያለው፣ ያ ሌላ ታሪክ ነው። ነገር ግን እረድልኝ አለ። እንዴት ልጅህን እረድልኝ ይላል እግዚአብሔር አለና አሰበና አብርሃምንም እኮ እንደዚህ ብሎት ነበር አለው። እሺ ብሎ ልጁን አመጣና አንገቱን ቀላው፣ አረደ፣ ስጋውን አወራረደ። ወገኖቼ ሰርቶ አቀረበላቸው ብሎ አለ። አንተ ካልቀመስክ አንበላም አለ። ሰይጣን አያችሁ? አዎ አሰበ። አሁንም የተማረ ሰው ነው። አብርሃም ልጅህን እረድልኝ አለ እንጂ እግዚአብሔር ስጋ የልጅህን ስጋ ቅመስልኝ አላለም። እንዴት እንደዚህ ይለኛል አለና ያም ሆኖ ደግሞ ሳይበሉ ይቀራሉ እንግዶቹ አለና የልጁን ስጋ ቀመሰ ይላል። ወገኖቼ የልጁን ስጋ ቀመሰ። ከዛ አበደ አበደ። እንኳን ብሉልኝ ሊል ራሱ ያንን የልጁን ስጋ ጨራርሶ በላ። ሰይጣንም እንደ ጢስ ተኖ እንደ ትቢያ በኖ ጠፋ፣ ከፊቱ ጠፋ። አሳታ። ወገኖቼ ሰይጣን እዚህ ደረጃ ነው የሚያደርሰን። ወገኖቼ ሰይጣን ይሄ ነው። አዎ ካሳተ በኋላ ጠፋ፣ እልም አለ። ወገኖቼ በዝሙት ከጣላችሁ በኋላ፣ ከሰው ጋር ካነካከሳችሁ በኋላ፣ ካጣላችሁ በኋላ የለም ከፊታችሁ ዲያብሎስ የለም። አዎ በል በል በይ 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 ሲል የነበረው የለም። ካደረጋችሁት በተግባር ከፈጸማችሁ በኋላ የለም፣ ይጠፋል። ዲያብሎስ ማሳት ነው ስራው። ስለዚህ ከዚህ በኋላ ይህ ሰው ስሙ ተቀይሮ በላዔ ሰብ ተባለ። ልጆቹን በላ፣ ሚስቱንም በላ፣ ጎረቤቶቹንም በላ። 78 ነፍሳት በላ። ወገኖች ስሙ ተቀይሮ በላዔ ሰብ ተባለ። ስምዖን ነበረ ስሙ። አያችሁ፣ ዓለም እንደዚህ ናት፣ ስም ትቀይራለች አለ። ወገኖቼ ትናንት ጣፋጭ የነበረው ስማችን፣ ትናንት ዝነኛ የነበረው ስማችን ወገኖቼ ሰይጣን ያሳስትና ስማችንን ይቀይራል፣ ስማችንን ይለውጣል፣ መጥፎ ስም ይሰጣል። ያቺ እንዴ ያ ክፉ ሰው የሚባሉ ሰዎች ሰምታችሁ ታውቃላችሁ ወገኖች? ያቺ የተረገመች ሲባሉ ሰምታችሁ ታውቃላችሁ ወገኖቼ? ሰይጣን እንደዚህ ነው። ስሙ ተቀይሮ በላዔ ሰብ ተባለ። ያገኘውን ሁሉ እየበላ ያገኘውን ሁሉ እያጠፋ ከዕለታት አንድ ቀን አንድ የሚያርስ ገበሬ አገኘ። አዎ ገበሬው ውሃ ይዞ አየና የሚጠለልበት የሚጠጋበት ቦታ ጠየቀ። ሲጠይቅ ደጋግሞ ሲጠይቀው እሱ ተጠራጠረ። ሁሉም ሰው ይጠራጠር ነበር። አያችሁ፣ ተመልከቱ፣ ሁሉም ሰው ይጠራጠር ነበር። ከዛም በኋላ አንተ በላዔ ሰብ ነህ እንዴ አለው። ለምን እንዴት እንደዚህ አልከኝ አለ። ከዛ መሸሽ ጀመረ። ወገኖቼ በኮዳ ትንሽ ውሃ ይዟል። ያችን ይዞ አንዲት ጦር በእጁ ላይ ያለችው ያችን ይዞ ሌላ ንብረቱን ሁሉንም አጠፋው። ሁሉም ጠፋ፣ ሁሉም ከንቱ ሆነ። ከዛም በኋላ አንድ እጅ እግሩ የተቆራረጠ አንድ ምስኪን ሰው አገኘ። እንዳይበላው ተጸይፎታል። ስለዚህ ያ ሰው ደግሞ ይለምናል። በውሃ ጥም ሊሞት ውሃ አጥቶ ተቸግሮ በዛች በቆራጣ እጁን እንደዚህ እየነቀነቀ ይለምናል። ስለ እግዚአብሔር፣ ስለ ሥላሴ፣ ስለ መድኃኔ ዓለም፣ አዎ ስለ መላእክት፣ ስለ ጻድቃን፣ ስለ ሰማዕታት እያለ እየለመነ ስለ ድንግል ማርያም አለ መጨረሻ ላይ ይችን ስም አዎ አዎ ሰማይና ምድርን ያስታረቀች፣ አዎ የኃጢአተኞች እናት፣ የኃጢአተኞች ምርኩዝ፣ እንደሆነች አውቃለሁ። እስቲ ድገምልኝ አለው። ስለ ድንግል ማርያም እልሃለሁ አለው። እሺ ብሎ ያዛች ከያዘችው ውሃ ከያዛት ውሃ ከዛች ከጠብ አድርጎ እጁ ላይ አደረገ። ግማሹ ፈሰሰ፣ እጁ የተቆራረጠ ነው። ግማሹን ያችን በዛች በቆራጣ እጁ ወደ አፉ አድርጎ ወደ ጉሮሮም አልወረደ፣ ተንቋቁቶ እዛው ቀረ። ተመልከቱ ወገኖች። ከዛም በኋላ ያ ሰው ሞተ ይላል። እንግዲህ በላይ ሰብም ሞተ። ግን ተመልሶ ንስሐ ገብቶ በረሃ ገብቶ ብቸኝነትን መርጦ ከዚህ በኋላ ግን የሰው ስጋ አይደለም እህልም አልበላም ብሎ እህል መብላትን ትቶ፣ ተመልከቱ፣ ተመልሶ ተጸጽቶ ንስሐ ገብቶ ነው የሞተው በላዔ ሰብ። ከዛም በኋላ መላእክተ ጽልመት መጥተው ነፍሱን ይዘው ሄዱ ይላል ወደ እግዚአብሔር። መላእክተ ብርሃን ደግሞ እመቤታችንን እየተማጸኑ ባንቺ ስም እኮ ዘጸውዐ ስመኪ፣ ስምሽን የጠራ ተስካርሽን ያደረገ መታሰቢያሽን ያደረገ ባንቺ ስም የተማጸነውን ሁሉ ምሬልሻለሁ ብሎ እኮ ልጅሽ መድኃኔ ዓለም ነግሮሻል። ይህን ሰው ማሪል ብለው መላእክት ወደ እመቤታችን ይዘው ቀረቡ። እመቤታችን ቆመቻ ወገኖቼ፣ ቅድም እንዳልኳችሁ ከፊታችን ትቆምልን፣ ከፊታችሁ ትቁምላችሁ ወገኖቼ። እመቤታችን ከፊታችሁ ስትቆም ጓዳችሁ ይሞላል፣ ኪሳችሁ ይሞላል፣ ኑሯችሁ ይስተካከላል ወገኖቼ። የተሰነካከለው ሁሉ ይስተካከላል። ተማጸኗት፣ ስሟን ጥሯት። በዛሬው ዕለት በተለይ ወገኖቼ በያላችሁበት መታሰቢያዋን አድርጉ። ውሃ ቀድታችሁ ወገኖቼ፣ አዎ የ5 ብር ዳቦ ገዝታችሁ ውሃ ቀድታችሁ ተማጸኗት፣ ስሟን አስቧት። የምህረት ቃል ኪዳን የተቀበለችበት ዛሬ የምህረት ቀን ነው፣ የድህነት ቀን ነው። መድኃኔ ዓለምና ድንግል ማርያም የተማማሉበት ቀን ነው ወገኖቼ። መንግሥተ ሰማያት ለመግባት ዛሬ እርግጠኞች ነን ወገኖቼ፣ በእናታችን በድንግል ማርያም ምክንያት፣ በእሷ ምክንያት በላይ ሰብ የዳነበት ቀን ነው ዛሬ። 78 ነፍሳት የበላ ስንት ነፍሳት ገለናል እኛስ ወገኖች። በላይ ሰብ በዚህ ድኗል ወገኖቼ። በእጃችን ብዙ ደም የያዝን ሰዎች የለንም። ውርጃ ያስወረድን፣ ደጋግመን ያስወረድን፣ ስሜታችንን መቆጣጠር አቅቶን ወገኖቼ ስንት ደም በተለያየ ነገር ሰው የገደልን ሰዎች የለን። ደም ያፈሰስን ሰዎች የለን። አዎ ስንት ነገር ያደረግን ሰዎች የለን። ራሳችሁን ጠይቁ ወገኖቼ። በላይ ሰብማ ድኗል፣ በድንግል ማርያም ምልጃ ድኗል ወገኖቼ። በእያንዳንዳችሁ ሕይወት በእጃችሁ ደም የጨበጣችሁ ንስሐ ግቡ። ተሎ ብላችሁ ንስሐ ግቡ። በአእምሯችሁ ደም አለ፣ በእጃችሁ ደም አለ ወገኖቼ። ገና ደግሞ ደም ለማፍሰስ እኮ ያቀዱ ሰዎች ይኖራሉ። ስለዚህ ንስሐ መግባት ያስፈልጋል። ንስሐ ከእግዚአብሔር ጋር የምንታረቅበት በደል ኃጢአታችን የሚደመሰስበት ነው። ፋይላችን የምንዘጋበት በንስሐ ነው። ስለዚህ ድንግል ማርያም አዎ ይቅር እንዲል መድኃኔ ዓለምን ለመነችው፣ ተማጸነችው። መድኃኔ ዓለም 78ቱን ነፍሳትና ቅዱስ ሚካኤል ተጠራ፣ ሚዛን ይዞ መጣ። ያችን ጥርኝ ውሃና 78ቱን ነፍሳት በአንድ ሚዛን አደረገ። ጥርኟን ውሃ በአንድ ሚዛን አደረገ። መዝን ተባለ። ቅዱስ ሚካኤል መዘነ። ድንግል ማርያም እዛች ስሟ በተጠራበት በስሟ በተዘከረበት ጥርኟ ውሃ ላይ ጥላዋን ጣል አደረገች። በሁላችን ላይ ጥላዋን ትጣልልን ወገኖች። ተቅበዝብዘናል፣ ሰላም አተናል፣ ፍቅር አተናል ወገኖቼ። ጥላዋን ትጣልልን፣ በረከቷን ታድለን፣ ረድኤት በረከቷን ታድለን ድንግል ማርያም ጥላዋን ጣል ስታረግ ያቺ መዘነች፣ ሚዛኗ ይዛ ወረደች። አዎ 78 ነፍሳት የበላው ያ ሰው ያ ኃጢአተኛ ሰው ቀድሞም ንስሐ ገብቶ ነበረ፣ አልቅሶ ነበር፣ ተጸጽቶ ነበር። አዎ እንኳን ሰው መብላት እህል መብላት አቁሞ ነበረ። ስለዚህ በድንግል ማርያም አምኖ ተማጽኖ ማንም ወደ ሲኦል የሚወርድ የለም ወገኖቼ። ስለዚህ ሁላችሁም ንስሐ መግባት ያስፈልጋልና በድንግል ማርያም ተማጸኑ። በዓሉ ይዘት ይህን ነው የሚመስለው ወገኖቼ። በላይ ሰብም ወደ መንግስተ ሰማያት ገባ፣ እኛንም መርታ መንግስተ ሰማያት ታግባን ድንግል ማርያም። በያላችሁበት ረድኤቷን በረከቷን ታሳድርባችሁ። ቃል ኪዳን እንግዲህ ቃል ኪዳን የሚለው ለአዳም ተሰጥቶታል። አዎ አንቲ ውእቱ ተስፋሁ ለአዳም፣ ለአዳም ተስፋ ሁና የተሰጠችው የመጀመሪያ ቃል ኪዳን ድንግል ማርያም ናት። ለአዳም እግዚአብሔር ቃል ገብቶለታል። ያንን ቃልም ፈጽሞለታል። ከልጅ ልጅህ ተወልጄ ከሰማየ ሰማያት ወርጄ ከልጅ ልጅህ ተወልጄ በመስቀል ተሰቅዬ አድንሃለሁ የሚለው ቃል ኪዳን ነው ወገኖቼ፣ መሐላ ነው። ከቅዱሳን ጋር ሁሉ ቃል ኪዳን አድርገ ከድንግል ማርያም ጋር ቃል የገባው ግን ልዩ ነው ወገኖች። ድንግል ማርያም እኮ ልዩ ስጦታችን ናት ለኛ እኮ ወገኖቼ። አዎ ልዩ ስጦታችን፣ እናታችን፣ ምርኩዛችን፣ ተስፋችን። ሌላ ምን አለን ወገኖቼ? ድንግል ማርያምን ይዛችሁ ሀብት የለኝም፣ ቤት የለኝም፣ ንብረት የለኝም፣ ገንዘብ የለኝም፣ ትዳር የለኝም አትበሉ ወገኖቼ። ድንግል ማርያም አለችላችሁ። ሀብታችን እሷ ናት፣ ስጦታችን እሷ ናት፣ በረከታችን እሷ ናት። ስለዚህ ወገኖቼ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ለኖህ ቃል ኪዳን ሰጥቷል። ኦሪት ዘፍጥረት ምዕራፍ 9ን ሙሉን አንብቡት። ቃል ኪዳን ነው። እግዚአብሔር ለኖህ እንዴት ያለ ቃል ኪዳን እንደሰጠ፣ ለአብርሃም ቃል ኪዳን ሰጥቷል። ለሙሴ ቃል ኪዳን ገብቷል። ለዳዊት ቃል ኪዳን ገብቷል። እግዚአብሔር ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ሁሉ ቃል ኪዳን ሰጥቷል እግዚአብሔር። አዎ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ጀምራችሁ አንብቡት። በቤቴና በቅጥሬ ይላል። አዎ እግዚአብሔር ለቅዱሳን እንዴት ቃል ኪዳን ለድንግል ማርያም ለእናቱማ ወገኖቼ ለቅዱሳን የሰጠ፣ ለነቢያት የሰጠ፣ ለሐዋርያት የሰጠ፣ ለጻድቃን የሰጠ፣ ለመላእክት የሰጠ ቃል ኪዳን ለእናቱ፣ አዎ እናቱ የለመነችውን የተማጸነችውንም እንዴት አያደርግም ወገኖቼ? ያደርጋል። እንተማመናለን ወገኖቼ። ስለዚህ የድንግል ማርያም ረድኤት በረከት አይለያችሁ። በያላችሁበት ሰላማችሁን ያብዛ። ሌላው በዓል ደግሞ ኤልሳቤጥ፣ ቅድስት ኤልሳቤጥ ዛሬ ባለ ዕረፍቷ ነው ወገኖቼ። ኤልሳቤጥ ለእመቤታችን አክስቷ ናት። በስደታቸው ጊዜ ነበረ ወገኖቼ። ኤልሳቤጥ በመጀመሪያ ልጇን ይዛ ሸሽታ በረሃ ዮሳፍጥ በረሃ ወይም ዊፋት የሚባል በረሃ ላይ ነበር የምትኖረው ብቻዋን። እዛ ተሰዳ ነበረ። መልአከ እግዚአብሔር እየጠበቃቸው፣ መልአከ እግዚአብሔር ቅዱስ ገብርኤል እየመገባቸው በበረሃ ልጇን ይዛ ነበረ። ከዛ ግን ልጇ ዮሐንስን ይዛ በረሃ ዊፋት በረሃ ላይ አረፈች። ሕፃኑን ይዛ የሁለት ዓመት መንፈቅ የሆነውን ልጇን ይዛ እዛ አረፈች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከስደት ሲመለሱ ነበረ። ድንግል ማርያም ይዞ ለድንግል ማርያም ነገራት። ኤልሳቤጥ ዘመድሽ አርፋለች እንሂድ አላት። ደመና ጠቀሰ፣ ይዘዋቸው ሄደ ይላል። ኤልሳቤጥ እመቤታችን ወደ ኤልሳቤጥ ስትሄድ እመቤታችን ምን ብላ ነበረ? ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ብላ ነበር። አሁንም ድንግል ማርያም ወደዛች ሄደችና ኤልሳቤጥ አርፋ አገኘች። ኤልሳቤጥን እመቤታችን አጠበች፣ ገነዘች፣ አለቀሰች። የሰው እንግዲህ ሰው ከንቱ ነው ወገኖቼ። ሰው እንግዲህ ይሄ ነው፣ እስከዚህ ድረስ ነው እንግዲህ መጨረሻው ሞት ነው። ዮሐንስ ያለቅሳል ሕፃኑ እናቱን ታቅፎ። ወገኖቼ እዛ ቦታ ላይ ሆናችሁ አስቡ እንግዲህ ሁላችሁ በበረሃ በጫካ ላይ እንግዲህ ተመልከቱ። አንድ ሕፃን ብቻውን እናቱን ታቅፎ ተመልከቱ እያለቀሰ። ድንግል ማርያም ደረሰች፣ መድኃኔ ዓለም ደረሰ። አባቱ ዘካርያስ መጣ። ካህኑ ዘካርያስ ባሏ ካህኑ መጣ። ስምዖን ካህኑ መጣ። ስርዓተ ፍትሐቱን ያከናወኑ ጀመር። መላእክት መጥተው ዙሪያውን ቆሙ። አናብስት መጥተው ጉድጓዱ ቆፈሩ። እንዴት ይላል! እንዴት ደስ ይላል ወገኖች! የቅዱሳን ሞት፣ የጻድቃን ሞት፣ የጻድቃን እረፍት ተመልከቱ ወገኖቼ። ኤልሳቤጥ ዛሬ ባለ እረፍቷ ነው። በረከቷ ይድረሳችሁ ወገኖቼ። በያላችሁበት ሰላማችሁን ያብዛ። ድንግል ማርያም ኤልሳቤጥን ስጋ ገነዘች። የኤልሳቤጥን ስጋ አጠበች። የኤልሳቤጥን ስጋ ገነዘች። እንዴት ደስ ይላል ወገኖቼ! የቅዱሳን አሟሟት አያችሁ። መዓዛው የገነት መዓዛ መጣ። መዓዛ ቅዱሳን ታጠረ። ዘካርያስ ካህኑ ጽናውን ይዞ መጣ። አያችሁ፣ በአጸደ ነፍስ መጣና ፍትሐቱን ጸሎተ ፍትሐቱን ያደርስ ጀመረ። የሚስቱን የቅድስት ኤልሳቤጥን። ይህን ሁሉ ታምር ያያል ሕፃኑ ዮሐንስ መጥምቀ መለኮት። አያችሁ፣ ያያል። ስርዓተ ቀብሩ ከተፈጸመ በኋላ ዮሐንስን ይዘነው እንሂድ እንጂ አለች ድንግል ማርያም። አይሄድም አላት። ከማን ጋር ይቀራል አለች እመቤታችን። ማን አለው? እናቱ ነበረችው፣ አረፈች። ማን አለው? ልጄ ወዳጄ ለምን አይሄድም ከኛ ጋራ ማን አለው አለች። እኔ አለሁ አላት። እኔ አለሁ ይበላችሁ ወገኖች። መድኃኔዓለም ማን አለን ወገኖቼ? ማን ነው ያለን? እግዚአብሔር ነው። በያላችሁበት በስደት ሀገር ወገኖቼ፣ በስደት ሀገር ያላችሁ ወገኖቼ፣ ቤተሰቦቼ፣ ወገኖቼ ማን ነው ያላችሁ? ከእናንተ ጋር ያለው ማን ነው? መድኃኔዓለም ነው። እኔ አለሁ አላት። ከእኔ ጋር አሁን እኛ ጋር አይሄድም፣ እኔ አለሁ። እሱ የሚመጣበት ጊዜ አለ፣ የሚጠራበት ጊዜ አለ፣ መጥቶ የሚያስተምርበት ጊዜ አለ። አሁን ግን አታስቢ እናቴ አላት። እሺ አለች። አዎ ታውቃለች ድንግል ማርያም ልጇ ምን እንደሚያደርግ ታውቀዋለች፣ ቀድማ ታውቀዋለች። አዎ የሚያደርገውን ሁሉ ዝም ብላ ትመለከት ነበር ነው የሚለው ቅዱስ ሉቃስ ምዕራፍ 2 ላይ ወገኖች። ስለዚህ ስለምታውቀው ዝም አለች፣ እሺ አለች። ስለዚህ እኔ አለሁ፣ እኔ ከሱ ጋር ነኝ። አብ የባህሪ አባቴ ከሱ ጋር ነው። የባህሪ ሕይወት የመንፈስ ቅዱስ ከሱ ጋር ነው። እኔ ከሱ ጋር ነኝ፣ አንቺም ከሱ ጋር ነሽ። በረድኤት በበረከት እዚሁ ብቻውን ነው የሚቀረው፣ ግን ብቻውን አይደለም ማለት። ክብር ምስጋና ለእርሱ ይሁን ወገኖቼ። ረድኤታቸውን በረከታቸውን ያሳድርብን። የድንግል ማርያም የወላዲተ አምላክ የድንግል ማርያም ረድኤት በረከት፣ የቅድስት ኪዳነ ምሕረት ረድኤት በረከት፣ የቅድስት ኤልሳቤጥ ረድኤት በረከት ይደርብን። በያላችሁበት ሰላማችሁን ያብዛ። በድጋሚ እንኳን ለእናታችን ቃል ኪዳን ለተቀበለችበት ለቅድስት ኪዳነ ምሕረት ዓመታዊ በዓል በሰላም በጤና አደረሳችሁ። በዓሉን የበረከት በዓል ያድርግልን። አሜን።